እሺ፣ ከሰለሞን ልጀምር። መጀመሪያ ከሰማ ነው የቴዲ ታደሰን አጉል ተቆራኝቶኝ በቅኝት ላይ አንቺ የቅኝት ላይ የተሰራ ግሩም ስራ ሰርቷል። ይህንንም ስለ ግጥሙም ሀሳቡንም ይልማ ደግሞ በደንብ ሀሳቦችን አቀብሎ ነበረ። እኔ የተሰማኝም መልካም ነበረ። የድምፅ አወጣት ቴክኒክ በትክክል የራስህን ነው እየሰማው የነበረው። በፊት ላይ የብነጋሽ ባህሩን አይነት ለማስመሰል የሚሆነውን ነገር ስላልሰማው ደስ ብሎኛል፣ ራስህን ስለሰማሁት ማለት ነው። የሆነች ቦታ ላይ ግን ያቺ የተለመደችው አዘፋፈን ስለቆየችብህ የጋሽ ባህሩ አይነት ቃና እየመጣ ጣልቃ የሚገባው ነገር ትንሽ ያንተን ማንነት ሊያጠፋብህ ስለሚችል እሱ ላይ በጣም ብትጠነቀቅ ብዬ አስባለሁኝ። እሱ ላይ ብትጠነቀቅ። ከዛ ውጪ ቅኝቱ manage ያረክበት መንገድ ሁሉ ግሩም ነው። 4800 ከ5000 ነጥብ። ሁለተኛ የሰማ ነው የአዲስ ዓለም ሸምሱን የጸጋዬን የሞገስን ስራ ነው። Minor ላይ የተሰራ በጣም ቆንጆ ስራ ነው የተመረጠው። አማን ነው ይሄንን ነገር ይሄንን ዘፈን ሲመርጥ እኔ በጣም በቃ ትክክል የሚስማማ ነገር ነው ያገኘህለት ብዬ ተስማምቼበት ደስ ብሎኝ ነበረ ለአንተ ይሄ ዘፈን ሲደረግና እኔ ግን አንተ በጣም እንደዚህ አይነት ዘፈኖችን በደንብ ጸጋዬንም ብዙ ጊዜ ሰርተኸዋል። የምታሽሞነሙነው ነገርም ከ minor ቅኝት ጋር በጣም የሚሄድ ነገር ነውና አላቅም በደንብ ጊዜ ወይ አልበቃህም መሰለኝ ወይ ደግሞ ግጥሙ ትርክ የሚያደርግ ነው፣ ተራኪ ነው እና የቃላቶቹን እነሱ ጉዳይ ላይ እያሰብክ ነበረ መሰለኝ። እሱን አለማወቅህ ስሜቱን እያጠፋብህ ነበር መሰለኝ፣ ቃላቶች ላይ እርግጠኛ አለመሆን ግጥሙን ማለት ነው እንጂ ያንተ type ነበር እሱ ዘፈን። ለምን እንደከበደ አልገባኝም። እታች ላይ ያለው ድምጽህ በጣም የሚያምር ነው መስማት፣ እሱን እጓጓለሁኝ ሁሌ። ዛሬ ላይ strong አልሆነብኝም፣ ጠንካራ አልሆነብኝም የታች የምሰማቸው ድምጾች እና ለምን እንደሆነ አላውቅም። ይሄን የመሰለ ለአንተ የሚስማማ ነገር ተሰጥቶ ለምን ትንሽ ቅር የሚል ነገር እንደተሰማኝ እንግዲህ አላውቅም። ብዙ ነገር ይገጥማል በህይወት፣ የልምምድ ጊዜ አጥሮህም ሊሆን ይችላል እና ያው ውድድር ስለሆነ 4000 ከ5000 ነጥብ እሱን እሰጥሃለሁ። ዮናታን የቴዲ አፍሮን ዘፈን ነው የሰራኸው። ከባድ ነው ሰው በመረጠልህ ዘፈን ማለት ምንም አይነት ጎበዝ ዘፋኝ ቢሆን ለሱ ማይስማማው እና የሚስማማው የሚባል ነገር አለና እኔ በትክክል ለአንተ fit የሚያደርግ ዘፈን ነው ብዬ አላምንም። ይሄን ዘፈን ለዛ ይመስለኛል። ከዚህም በፊት ደግሞ ይልማም ያለው ነገር እኔ የዜማ ደራሲዎች ሀሳብ ቢሰጡበት ብሏል። እኔ የቴዲ አፍሮ ያው እየተነጋገርን ብዙም ለሱ ይሆናል ብዬ አላሰብኩም ነበረ እና ይልማ የዜማ ደራሲዎች ቢሆኑ ብሎ ነበር። እኔ ግን በጣም ነው ይህንን የምቃወመው። ምክንያቱም እኔ በግሌም ራሱ ከይልማ በጣም ብዙ የተማርኩት ነገር አለ። ሁልጊዜ ስለማወራው የቃላት አጠቃቀም እነሱ ከዜማው ጋር የሚስማማ በትክክል ለዛ ሰው የሚሆን ቃላት መርጠው ነው የሚጽፉትና ይህንን ብዙ ነገር ከሱ መውሰድም ይቻላል። ምን አይነት ቃል ነው የሚስማማኝ አይስማማኝ የሚለውን እሱን ሁሉ ነገር ትክክለኛ ሰው ነውና እጅግ አክብሮቴ ለሁለታችሁም ባለሙያዎች በዚሁ አጋጣሚ ለመግለጽ እፈልጋለሁ። ግን ስራው ዜማው ካንተ ጋር fit ስላላደረገ እና የቃላት አጠቃቀሞችህ አንተ የለመድካቸው የዘፈኖች type ኦች እና ይሄኛው ስለተለየብህ እንደከበደህ ተሰምቶኛል እና 4800 ነው ላንተ የምሰጥህ።
እሺ።
በቅድሚያ እኔም እንግዲህ በጣም የማደንቃቸውና የምወዳቸው የስራ የሙያ አባቶቼ ወይንም ባልደረባዎቼ ይልማ ገብረአብና ሞገስ ተካ ስላሉ ደስ ብሎኛል። ወደ አስተያየቱ ልሂድና ከዮናታን ልጀምር። ዮናታን ዛሬ እንግዲህ ፈርዶብሃል። የዘፈን የተመረጠልህ ዘፈን በአጋጣሚ ሲመረጥልህ አልነበርኩም እኔም እና ግን ምርጫቸውን በጣም አማን በዚህ አጋጣሚ ላጨበጭብ እወዳለሁ። ለምን መታየት አለብህ። ይዘህ የምትመጣው ዘፈን አንድ አይነት type ወይ ደግሞ ለአንተ የሚመችህን ብቻ ነበር። Smart ነህ፣ pick አድርገህ ይዘህ የምትመጣው ዘፈኖች አንዳንድ ጊዜ ዘፋኝ በሁሉም አይነት ዘፈን መፈተን አለበት። አሁን አንተ አሁን የሰጠን ዘፈን የቴዲ አፍሮን ጸባየ ሰናይ ነው፣ የይልማ ግጥም ነው፣ የቴዲ ዜማ ነው፣ ቅንብሩ የሚካኤል ኃይሉ ነው። ቴዲ ራሱ አሁን ዝፈን ስትለው ባህሩ ቃኜን ኮፒ አድርጎ ነው የሚዘፍነው። ቴዲ ታደሰን ኮፒ አድርጎ ነው የሚዘፍነው። አንዳንዴ ወዲህም ወዲያም ሄዶ መጫወት ያስፈልጋል። አሁን አንተን ዛሬ ያዝን በቴዲ ዘፈን ማለት ነው። እስከ ዛሬ ስናጨበጭብ ነበረ። ዛሬ ያዝን። ዛሬ ለምን በሙዚቃ ውስጥ አንዳንዴ የማስመሰል ብቻ አይደለም፣ character የሆነ የተሰጠህን ነገር መስሎ መጫወት። So rhythmically ም አንዳንድ ቦታ በጣም እያስጨነቀ ነበረ ዘፈኑ። ዳዳዳዳዳዳዳዴ ዳዴ ነው የሚለው ዘፈኑ። አንተ ትንሽ ዜመኛ ነህ። አንተ እያስጨነቀ ነበር ዘፈኑ። የአንተ type አይደለም ዘፈኑ፣ እናውቃለን። ግን ከአማን ጋር በኋላ ታወራላችሁ እሱን። ለማንኛውም እኔ 4500 ነው የሰጠው። አዲስ ዓለም የጸጌ እሸቱን ነው፣ የጸጌ እሸቱን ዘፈን ነው። Minor ነው። አንተ ላይ ደግሞ የቅድሙ አይነት አስተያየት የግጥም ችግር፣ ግጥሙ ደንግጠ ሊሆን ይችላል። እውነት ነው። በይልማ ፊት መዝፈን ያስደነግጣል። የሚያስደነግጥ ነው። እንደምደነግጥም እየጠበቅን ነበር፣ እያወራንም ነበር። ለምን እያንዳንዱ ቃል ሳትኩኝ እንዴ ምናምን የሚል ነገር ጸሐፊው አለ እዚህ ጋር እና የግጥም ችግር በጣም አይቻለውና በጀመርክበት pace ደግሞ አልነበረም የምትጨርሰው። ለማንኛውም አዲስ ዓለም 4200። ሰለሞን ጥጋቤ፣ እኔ ካንተ ደግሞ ለውጥ ነው ያየሁት። በጣም ለውጥ እየተሻሻልክ እየተሻሻልክ maybe የተሰጠ ዘፈን ለአንተም የተሰጠ ዘፈን ይከብድሃል ብዬ አስቤ ነበረ። እንዳውም የተስማማህ ይመስላል። አንዳንድ technical እንትኖችን ከአስተካከልክ በጣም ጥሩ ዘፋኝ የምትሆን ዘፋኝ ነህ አንተ። 4500 ከዮናታን እኩል ነው የሰጠው። ዘፈኑ የተመረጠላችሁ ዘፈን በአጋጣሚ አልነበርኩም እኔ ምርጫው ላይ፣ ግን ተስማምቼበታለሁ። አንዳንዴ እንደዚህ check መደረግ አለባችሁ።
Cross check ብሎታል አልኩልህ። በጣም እናመሰግናለን ዳኞቻችን፣ ተወዳዳሪዎች መልካም እድል። መሄድ ትችላላችሁ ለዛሬ።
አማን ይቀራል።
አማን ይቅርታ ይደረግልኝ፣ ይቅርታ ይደረግልኝ።
በመጀመሪያ ያው ይልምሽና ሞጂን እጅግ አድርገን በፋና ላምሮት ስም እኛ የምናከብራቸው እነሱን እያየን ነው የመጣ ነው። በእናንተ ፊት ደግሞ እንደዚህ አይነት ሙያ አስተያየት ስለሰጣችሁ እጅግ አድርገን እናመሰግናለን። ከሰለሞን ልጀምርና አጉል ተቆራኝቶኝ በጣም የምንወደው ዘፈን timeless የምንለው ረጅም ጊዜ የተሻገረ ዘፈን በምንወደው በምናከብረው በአበበ ብርሃኔ ድርሰት የተሰራ ነው። በጣም እጅግ አድርገን እናመሰግናለን። ያው የይልምሽ ግጥም ነው። ማይክሮፎን balance አሁን ይኸውልህ መስማት እንደዚህ የተስተካከለ በአንድ ዙር መምጣት ይቻላል። Rhythm በደንብ ዘፈኑ ተዝናንተ ነው በራስ ቃና የዘፈንከውና በጣም ዘናጭ ነው። በጣም ደስተኛ ነኝ። ከዚህ በኋላ ያው pace ን እየጠበቅ ላለመውረድ ተጠንቅቀህ ወደ ውድድር መቀጠል አለብህ። በጣም ጥሩ ነበረ። ከ5000 4900 ነው የሰጠው። ሌላው አዲስ ዓለም እንግዲህ ብሌንም አቤልም ነግረውሃል። ቅኝት manage አላደረግከው፣ power የሚባል ነገር የለም። ለምን እንደሚሆን ግራ ነው የሚገባኝ። ሌላው ደግሞ መሰል አላጠናኸውም፣ ዘፈኑ ጊዜ አልሰጠኸውም። ግጥም ሲጠፋ ነበር። ግጥም የመጥፋት ብቻ ሳይሆን እያነበብክ ነበረ። እኔ ይቻላል እጅ ላይ እያነበብክ ነበር የምትሰራው የነበረውና አንዳንዴ እንደዚህ አይነት chance ኦችን miss ባታረጋቸው ደስ ይለኝ ነበረ። ምክንያቱም ገጣሚ አለ፣ ብዙ ሚዲያዎች አሉ። ከዚህ በፊት ብዙ comment ኦች ደርሶ አንዴ ብቻ ስላልሆነ ነው፣ ተደጋጋሚ ስለሆነና ግጥም ራሱ መታየት አለበት። ሙያውን አለማክበር ነው። ጊዜ ሳይኖርህ ለምን ሊጠፋ አይችልም። አንድ ጊዜ ወይ ምናምን ሊሆን ይችላል። በተደጋጋሚ ከሆነ ግን ይሄ major እንትን ነውና ደስተኛ ብዙ አልነበርኩኝም። ከ5000 ድምፅ 4000 ድምፅ ነው የሰጠው። ዮናታን ጸባይ ሰናይ ዛሬ ተበልተሃል፣ አንተም ተገኝተሃል በደንብ። ይሄ ደግሞ ምን መሰለህ ብዙ በተለያየ እንትን ስንመለከትህ አንተን ተዘጋጅተህ ትመጣለህ። በጣም አሪፍ ነው። የምትፈልገውን ዜማውን መርጠህ ተጠንቅቀህ አጥንተህ ማሸነፍ በጣም አሪፍ ነው። ምንም ችግር የለብኝም። ነገር ግን ይሄ ዘፈን አንደኛ ቴዲ አፍሮ ተጫውቶታል፣ ይታወቃል። ዘፈኑ ብዙ ጊዜ በተለያየ ቦታዎች ሊሰራ ይችላሉ። በተለያየ ድምፃዊም ሰምተነዋል። ገባ range ኡ ለምሳሌ ሰፊ ላይ የሚወጣ ድምፀ ደንብ ነው ቴዲ የሚወጣው። ለዛ ነው ቴዲ ቅድም ያነሳሁት ለብዙ ወጣቶች ምሳሌ የሚሆነው የተለያዩ ዘፈኖችንም ሲሰራ አንደኛ ጎንደርን ጎንደር አስመስሎ ከዘፈነ፣ የጋሽ ባህሩን እንደዛ ከሰራ፣ ሼማ እንደፈር ላይ ስትመጣ character ኦቹ በጣም አደገኛ ነው ቴክኒኩ ራሱ። ስለዚህ ለዚህ ወጣት ታዋቂ ድምፃውያንም ቢሆኑ ማስተማሪያ ሊሆን የሚችል ልጅ ነው። በዚህ ላይ ምንም ጥያቄ የለውም። ለዛ ነው ዘፈኑ ደግሞ ለእኔ ቀላል ዘፈን ነው እና አንተ ጋር ግን ሲገጠም ልክ አልነበረም። አትችልሽ
መጨመር
ዳኞች
ምንም አይነት ጎበዝ የሚባል ዘፋኝ ሁሉም ነገር ላይ ጥሩ ላይሆን ይችላል። እኔ አሁን personally ስለ ዮናታን አይደለም ያው የማወራው፣ ግን አጠቃላይ አሁን ዊትኒ ሂውስተን የ rock ዘፈን ዝፈኝ ብትላት አይመጣም። ግን እሷ በጣም ድንቅ የ soul ዘፋኝ ናት።
እነ ቢዮንሴ የኤልቪስ
ኢትዮጵያዊ ዘፈን ነው። ይሄ ኢትዮጵያዊ ዘፈን ነው።
እንደ ምሳሌ ነው፣ እንደ ምሳሌ ነው።
ለዚህ እኮ ነው እኔም እኮ የቸኮልኩት እኮ ለዚህ ነው። ምን ይፈጠር ይሆን የሚለው ነገር አሁን በየተመልካቾቹ እንዳለ ነው።
አሁን እዚህ ላይ ግን አንድ ነገር ያው የኔ ሰዓት ስለሆነ ብዬ ነው ሁለቱንም
አዎ፣ ቀጥል።
እሺ።
በዚህ እንትን ላይ ሁልጊዜ በግል ነግሬያቸዋለሁ። በማገኛችሁ ሰዓት ላይ የዛሬን ቀን ነው መነዳኘው። ባለፈው ጥሩ ነበርክ የሚል ነገር አይ ባለፈው mark ሰጥተን ሄደናል። ስለዚህ ዮናታን ብዙ ሰው ይፈልግሃል፣ ብዙ audience እንዳለ አውቃለሁ። ግን የሚበልጥ ከመጣ ዛሬ chance ኡን መስጠት አለብን። እንደዛ ስል ደግሞ ያለፈው ነገር የመጣበት ሁሉ እየሻርኩ አይደለም። ስለዚህ ማጥናት ግጥም ልክ ብታጠናው ምን አለበት እንዳልኩት፣ አንተም ደግሞ ይሄን ዘፈን መወጣት ትችል ነበር። ከዚህ በላይ መዝፈን ትችላለህ አይደል? ዮናታን ዘፍነዋል አይደል? ስለዚህ በዚህ ሁኔታ ነው ከ5000 4500 ሰጥቻለሁ።
ከመቅደስ ልጀምር። መቅደስ ባለፈውም አልነበርኩም እኔ ግን እያየው ነበር፣ የተቀዳውን እያየው ነበር እና የጸደኒያን ዘፈን እየዘፈንሽው ኢትዮጵያዊ ዘፈን ነው እሱም ዘፈን ይሄኛውም ዘፈን ኢትዮጵያዊ ዘፈን ነው። አንቺ ደግሞ ብዙ ጊዜ ይዘሽ የምትመጪው ወይ የዘሪቱን ዘፈን ነው ወይ የፈረንጅ ዘፈን ነው። እስከ መቼ ነው እሱን ይዘን የምንሄደው? አንድ ያለችው ዘሪቱ ነች። እሷን ብቻ እየዘፈንሽ አዘልቂም። ስለዚህ እንደዚህ ኢትዮጵያዊ ዘፈን እንደነ ሀ መልማል፣ እንደነ አስቴር፣ እንደነ ፍቅር አዲስ፣ እንደነ ህብስት ምናምን ኢትዮጵያዊ color ያለው የፈረንጅ ዘፈን ይዘን አዛልቅም። ኢትዮጵያዊ ይዘት ያለው ኢትዮጵያዊ የቅኝት ውስጥ ያለ ዘፈን መዝፈን መቻል አለብሽ። ለምን የምንኖረው ኢትዮጵያ ውስጥ ነዋ። በፈረንጅ ዘፈን አንዳኝሽም፣ እንዝናናለን እንጂ አንዳኝሽም። ኢትዮጵያዊ ቅኝት ውስጥ ያለ ኢትዮጵያዊ ዘፋፈን ያለው ኢትዮጵያዊ ለዛ ያለው ዘፈኖች መዝፈን አለብሽ። ይሄ ዘፈን አሁን ቅድም ሞገስ እንደው እንግዳ የዳኛ ነውና አዘነልሽ አዝኖልሽ ነው እንጂ በጣም ከቅኝት በጣም ለቀሽ ነበር። Mood ውስጥ ነበርሽ፣ ስሜት ውስጥ ነበር። ግን መሰረታዊ ነገር ቅኝት በጣም ነበር የምትንሸራተችው። እንደ ሁለቱም version አይደለም ወይ እንደዛችኛዋ በዘፍኘው ከሀ መልማል ወጥተሽ እንደዛችኛዋ በዘፍኘው የሚያስኬድ ነበር። ቅኝት በጣም ይታይ ነበረ። መፍራት ይታያል። ሞገስም ስላለ ይሆናል። እሱን እያየሽ እንዴት ብለሽ ወይ እነሱን በመጋረጃ እና እሱ ነገሮች እሱን እናስባለን። እሺ እንዲህም እንዲያም ብዬ 4400
እሺ።
የባለፈው ነገር ይዤ ማለት ነው እንጂ የዛሬው ለእኔ ጥሩ አይደለም። ሀብታሙ አንተ ደግሞ እያደክ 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 እየጨመርክ መጣ። Minor ኡ ቅኝት የቀለለ ነው ይመስለው፣ የቀለለ ነው ይመስለው። መጨረሻ ላይ ትንሽ አንተም ትንሽ ከ pitch የመንፈራገጥ ነገር ይታይ ነበር። ለመውጣት በግድ ልውጣ እያልክ ነበር። ግን ከሞላ ጎደል ስሜት ውስጥ ነበርክ። ጥሩ ነው። ለአንተ 4500።
እሺ።
እሺ መቅደስ፣ እኔ ከአቤል ጋር ደግሞ በጣም ልዩነት አለኝ። በጣም ጥሩ ነበረ። ዜማውን የሞጂን ዜማ የሁለቱንም የተሰራውን እናውቀዋለን። ዜማውን እንደዚህ ተረድተሽ ተመስጠሽ ዘፈኑን በደንብ አድርገሽ ማለት ነው፣ በቃ ልክ እንደ ሲዲ እንደምንሰማው ዘፈኑን በመዝፈንሽ በጣም ደስተኛ ነኝ። ሞጂ ምናልባት እንደውም አሁን ስናወራ እሷ ናት አንደኛ መውጣት ያለባት እያለኝ ነበረ። ድምፅሽን ወዶ የምርም አድንቆታል አቤል። ነገር ግን ብዙ ውድድር ስላለ
መሰረታዊ ችግር ነው። እኔ ግን የሰማሁት የቅኝት የመሸረተት ነበር። ማንኛውም ዘፋኝ ላይ የቅኝት መሸረተት አለ። ማንኛውም ዘፋኝ ላይ ውድድር ነውና ግን ያው ቅኝት መሸረተት ነበር።
ይሄ ዘፈን ግን ይሄ ዘፈን ምናልባት በሀመልማል መሰራቱ በጣም ደስተኛ ነኝ። አንበሳ ድምፃዊ ስለሆነች live ም ቢሰራ ያንን ግን በአጭር ጊዜ ውስጥ ይሄን ዘፈን ስንሰጥ አጥንተሽ መተሽ እንደሚቻል በማሳየትሽ የኢትዮጵያ ዘፈኖች በመስራትሽ ምናልባት ሞጂ ትስማማል አይደል? አዎ በጣም እንስማማለን። ውጤት ግን ሞጂ እንደሚለው አይደለም። ያው እንዳትዘናጊ፣ በዚሁ ቀጥለሽ ወደ ውጤት መድረስ አለብሽ። ምክንያቱም ውድድሩ እንደምናየው በጣም እየጦፈ ስለመጣ በጣም ደስተኛ ነኝ። ከ5000 4900 ውጤት ሰጥቼሻለሁ። ሀብታሙ ከቅድሙ ደግሞ አሁን እንደገና አነሳኝ ማለት ነው። ምክንያቱም ያንተን ቃና በጣም ነው የምወደው። የታገልክ ነህ። በፋና ላምሮት ላይ የታገለ ድምፃዊ እናንተ የለም። ወጥተህ ሁሉ ሄደህ ተመለስክን አይደለ? ከውጤት ወጥተህ እና እኔ ብዙ ጊዜም በግሌም ነግሬሃለሁ። በቃ ይህንን ዘፈን የሚገርምህ የጸጋዬ ደቦጭ ዜማ ነው፣ የኤልምሽ ግጥም ነው። ኤፍሬም ታምሩ ከ30 ዓመት በኋላ ሲቀርጸው እና አበጋዝ ናቸው የሰሩት፣ ሮሃ ባንድ ነው። ክብረት ዘኪዮስ ጋር ነበረ። ከ30 ዓመት በኋላ major ወጥቶ ነው የዘፈነው። ሁለታችን ብቻ ነበረ። ከ30 ዓመት በኋላ ድምፃዊ እንደዚህ መዝፈን ይችላል ወይ? በእኛም ትውልድ ላሉ ድምፃዊ መማሪያ ቢሆን ኤፍሬም ታምሩ ካሉን ጥቂት legend ዘፋኞች በጣም የምንወደው የምናከብረው ነው። ይህን ዘፈን በምትችለው መንገድ አምጥተዋል። ለኔ ፈርተኸዋል። ቅኝቱን ያው ለመጠበቅ ይሻለኛል። ገባ ግጥሞቹን አዲስ ነው እንጂ ዘፈኑን ከዚህ በኋላ ብትጫወተው በደንብ አድርገህ ነው የምትጫወተው። በጣም አሪፍ ነው። በጣም ደስተኛ ነኝ። ከ5000 ድምፅ 4800 ሰጥቻለሁ ማለት ነው። በርታ፣ ጠንክር።
እሺ እኔም ከመቅደስ ልጀምር። መቅደስ በጣም የሚከብድሽ መስሎ ነበር። እንደውም የእሱን ያህል አልከበደሽም። ሲጀምር ያለውን ዜማ በጣም ቆንጆ አድርገሽ ነው የጀመርሽው። የሆኑ የሆኑ ቦታዎች ያሉ ዜማዎችን በጣም ቆንጆ አድርገሽ ነው የምትሰሪያቸው። የሆኑ የሆኑ ቦታዎች ላይ ደግሞ የአፍ ቴክኒክ የሚጠይቁ እንዳልኩሽ ከዚህ በፊትም እንዳወራ ነው የሆኑ የሆኑ ቴክኒኮች የሚጠይቁ ናቸው እና እነሱ ቦታ ላይ አንቺ በጣም strongly በጣም ይሄ ከባድ የሚባለውን የ vocal አወጣጥ ነው የምትጠቀሚው እና በጣም ውርውር ነው የሚለው፣ በጣም power አለሽ። እሱ ሁሉ የሚደነቅ ሆኖ ሳለ አንዳንዴ ግን ከ pitch እንድትወጪ ምናምን የሚያደርግሽ እነዛን ቴክኒኮች አለመጠቀምሽ ነው እና በጣም የሚፈራርሱ ቦታዎች ነበሩና የዛኑ ያህል ደግሞ በጣም የሚያምሩ ቅላጼዎችም ነበሩ። ካንቺ ያልጠበቅኩት የ diatonic ዘፋኝ ስለሆንሽ ማለት ነው። በደንብ penta ዘፋኝ የሚጠቀሙትን ቅላጼዎችም ስሰማ ነበር እና እንደዚህ አይነት ስሜት እየተሰማኝ ነበር። ጥሩም የሆነ ግን በቴክኒክ ደግሞ መስተካከል የሚችል እና አሁን የሀመልማልን ብትሰሚው ራሱ አንዳንዴ የአፍ አከፋፈቶች ይሰማሉ፣ ይደመጣሉ። በእይታ ብቻ ሳይሆን ታዳምጫቸዋለሽ። የሆነን ቃል እንዴት ነው እያለችው ያለችው እንደዚህ በኦናው ወይስ ከፍታው ነው ወይስ የሚለው ይደመጣል። ዝም ብለሽ ስትሰሚው ስትሞክሪውና ራስሽን ደግሞ እየቀረሽ ስትሞክሪ ይደመጣል የአፍ ቴክኒክ ራሱና እነሱን እያደረግሽ ራስሽን እንትን ባልሽ ባዳበርሽ ቁጥር በጣም ጎበዝ አማርኛ ዘፋኝ መሆን እንደምትችይ ነው የተሰማኝ ዛሬ። ግን እነዛ ቴክኒኮች የጎዱሽ ከ pitch በጣም እንድትወጪ እያደረጉሽ ነበረ እና እነሱ ላይ በደንብ ትሰሪ ጥሩ ይመስለኛል። 4200 ከ5000 ነጥብ ሰጥሻለሁ። ሀብታሙ ደግሞ እንደዚህ አይነት performance በጣም ደስ ይላል። በጣም ነፃ ነበርክ። ቅኝቱን በደንብ manage አድርገኸው ነበር። የዘፈኑን feeling ኡን አግኝተኸዋል። ልስልስ አድርገህ ከግጥሙም ጋር ከምኑም ጋር ያለ connection በጣም ጠንከር ያለ ነበር፣ ሰምተኸዋል። እና ለዚህ ብቻ ሳይሆን already የምታውቀው ዘፈን ነው የሚመስለው፣ ሊሆንም ይችላል። ለዚህ ውድድር የተጠና ቃላቶቹን ታውቃቸዋለህ፣ ዜማ flow ውን ታውቀዋለህ። በጣም እርግጠኛ ስለሆንክ ነፃ ሆነህ ነበር እና manage ያረክበት መንገድ ሲወጣም ያለው ስሜት ሁሉ እኔ በጣም ብዙ ነገሩ በጣም ቆንጆ ነበር እና አንተን የሚገልጹ እንደዚህ ነገሮችን በበለጠ ብትሰራም ጥሩ ነው። 4900 ነው የምሰጥህ።
እሺ ዳኞቻችን እናመሰግናለን።
የዳኞችም የእናንተ የውድ ተመልካቾቻችንም ድምር ውጤት እንግዲህ ተሰልቶ እጃችን ላይ ደርሷል።
በዚህ መሰረት ውጤቱን ይፋ እናደርጋለን ማለት ነው። እሺ፣ በ LM 15 የተወከለው በእናንተ በውድ ተመልካቾች በ8222 በ SMS የተሰጠው ውጤት 44013 ነው። የዳኞች አጠቃላይ ውጤት ደግሞ 33100 ነው። አጠቃላይ ድምር ውጤቱ 77113 በማምጣት ዮናታን ንብረት ወደ ቀጣይ ዙር ተሸጋግሯል።
ዮናታን ወደ ቀጣይ ዙር ተሸጋግረሃል። በሰላም ተሸጋገር። እንሸኘዋለን።
እሺ።
እሺ።
ሌላኛው ተወዳዳሪያችን በእናንተ በተመልካቾች በ SMS በተሰጠው ውጤት 39612 በማምጣት በዳኞች አጠቃላይ ድምር ውጤት 33200 በማምጣት አጠቃላይ ድምር ውጤት ደግሞ 72812 በማምጣት ወደ ቀጣይ ዙር ያለፈው በ LM 17 የተወከለው ሰለሞን ጥጋቤ ነው።
ሰለሞን ጥጋቤ ሸኘዋለን። ተሸጋግረሃል።
እሺ፣ እናመሰግናለን። ሶስት ተወዳዳሪዎች ቀርተውናል። ከሶስቱ ተወዳዳሪዎች እነማን ወደ ቀጣዩ ዙር ያልፋሉ የሚለውን አሁንም አብረን እናያለን። በእናንተ በውድ ተመልካቾቻችን በ8222 SMS በተደረገው ውጤት 19708 በማምጣት በዳኞች አጠቃላይ ውጤት 31400 በማምጣት አጠቃላይ ድምር ውጤቱ ደግሞ 51108 በማምጣት ወደ ቀጣይ ዙር ያለፈው በ LM 13 የተወከለው ሀብታሙ ተድላ ነው።
ሀብታሙ ተድላ ወደሚቀጥለው ዙር ተሸጋግረሃል።
ሁለት ተወዳዳሪዎች ቀርተዋል።
ሁለት ተወዳዳሪዎች ቀርተውናል። እስቲ መቅደስ ትንሽ ወደዚህ ጠጋ በይና አንቺ መሀላቸው ሁኚ እስቲ።
እኔ ወደዛ ልጠጋ።
እሺ፣ ሁለት ተወዳዳሪዎች ቀርተውናል። ብቸኛዋ እንስታችን መቅደስ ግርማና እንደዚሁም ደግሞ አዲስ ዓለም ሸምሱ እና ብቸኛዋ እንስት ተወዳዳሪያችን እያለፈች የመጣችው አሁን ላይ የደረሰችው ማለት ነው። ከሁለቱ ማን ይሆን የሚሰናበተው? የዛሬው ተሰናባች ወይም የምትሰናበተዋ ወይም የሚሰናበተው? በነገራችን ላይ ራይድ የትራንስፖርት ቴክኖሎጂ ነው። ይህንን ሰዓት በፕላቲኒየም ደረጃ እስካሁን በዚህ ሙሉ ሰዓቱን ስፖንሰር ያደረገልን እናመሰግናለን። ሌላው በክብር ስፖንሰር ያደረገልን ኦሊንጋ ሶፕ ነው። እነሱንም እንዲሁ እናመሰግናለን። የዛሬዋ ተሰናባች ማን ይሆን? ማን ትሆን?
ማን ይሆን?
ማን ይሆን? ማን ትሆን?
እሺ ብዙም አላንዛዛውም። አጠቃላይ ድምር ውጤቱን ላስቀምጥ።
እሺ።
በዳኞችም በተመልካቾችም ያለውን አጠቃላይ ድምር ውጤት ማለት ነው 44016 በማምጣት ወደ ቀጣይ ዙር ለ500 ሺህ ብሩና ለክብር ዋንጫው ሽልማት ወደ ቀጣይ ዙር በ LM 16 የተወከለው አዲስ ዓለም ሸምሱ ወደ ቀጣይ ዙር አላለፈም፣ አልተሸጋገረም።
አልተሸጋገረም። አዲስ ዓለም ሸምሱ የዛሬው ተሰናባቻችን ሆኗል። በዚህ መሰረት አዲስ ዓለም ሸምሱ ተሰናባች ነው። መቅደስ ግርማ የተመልካቾች ውጤት 17812። አዲስ ዓለም ትንሽ ጠብቀን። መቅደስ ግርማ 17812 በተመልካቾች አግኝታለች። በዳኞች ድምር ውጤት 30400 አግኝታለች። በድምር ውጤት 48212 በማግኘት ወደ ቀጣዩ ዙር ተሸጋግራለች። እንኳን ደስ ያለሽ።
እሺ፣ እናመሰግናለን። አዲስ ዓለም ሸምሱ እንግዲህ በሶስተኛው ምዕራፍ ላይ በነበረን ውድድር ሁለተኛ በመውጣት 75 ሺህ ብሯን የወሰደና እንዲሁም ደግሞ ነጠላ ዜማ ሊሰራለት ቃል የተገባለት ተወዳዳሪያችን ነው። እንግዲህ አጠቃላይ ዛሬ ሰባተኛው ሳምንት ላይ ነው የምንገኘው የአሸናፊዎች አሸናፊ ውድድርና በመጣህበት ሂደት የተሰማህን ስሜት እና ያለውን ነገር የተወሰነ አጋራን። እኔ ሊያዝልህ ማይኩን።
እሺ፣ በጣም አመሰግናለሁ። ያው የምችለውን አድርጌያለሁ። ምናልባት የጊዜ ማጠር እነሱም እንዳሉት ሊሆን ይችላል። ከዛ ባለፈ ደግሞ አጋጣሚ ሆኖ በምትችይው መልኩ ትዘጋጃለሽ። Confidence ማይኖርሽ ምናልባት የገጣሚዎች ምናምን ፊት ለፊት ስላሉ የመስራት እንትኑ ትንሽ ወርዶብኝ ወይም ደግሞ ወርጄ ሊሆን ይችላል። ከዛ ባለፈ አሪፍ ነገር ለመስራት ሞክሬያለሁ። ሁሉንም ግን በዚህ አጋጣሚ ዳኞች በጣም ነው አመሰግናችሁ።
ለህይወቴ የሚጠቅመኝ ነገር ትልቅ ነገር ተናግራችኋል። እስቲ በህይወቴ ላይ ለመተግበር ሞክራለሁ። በነጠላ ዜማዎች በአልበም ለመምጣት ሞክራለሁ። አመሰግናለሁ።
እጅግ በጣም እናመሰግናለን። እሺ አዲስ ዓለም ይመስለኛል አባቱም ወደ ሙዚቃው የቀረቡ ሰው ናቸው። እሳቸውም ናቸው መነሻም የሆኑት። እንግዲህ ጥሩ የተሻለ የምሰራበት ዘመን እንመኝልሃለን። ስለመጣ እጅግ በጣም እናመሰግናለን። ተወዳዳሪዎቻችን ሁሉም ቢቆዩና አብረው ቢሆኑ እጅግ በጣም ደስ ይለን ነበረ። ውድድር መሆኑ በራሱ ደግሞ አላፊም ወዳቂም ይኖራል።
እውነት ነው፣ እውነት ነው።
እና ያትለኝም እንዴ?
ነይ እያልኩ እኮ እየጋበዝኩሽ ነው። እናመሰግናለን ተመልካቾቻችን። እንግዲህ ይህን በመሰለ ሁኔታ የዛሬው ተሰናባቻችን አዲስ ዓለም ሸምሱ ሆኗል ማለት ነው። እንግዲህ ተጋባዥ እንግዶቻችን ጥሪያችንን አክብራችሁ እዚህ ድረስ ስለመጣችሁ ይልማ ገብረአብና እንዲሁም ደግሞ ሞገስ ተካ አንጋፋ የሙዚቃ ባለሙያዎች በጣም በጣም ከልብ እናመሰግናችኋለን። እናመሰግናለን በድጋሚ።